የሀገር ጉዳይ ስንል ያነሳ ነው የአድዋ ጉዳይ በዚሁ የሚገታ አይደለም። እንግዲህ እስከ በዓሉ እስከሚከበርበት ዕለት ድረስ የተለያዩ ጉዳዮችን እያነሳን እንቀጥላለን። የዛሬውን ደግሞ ቀን በዜና ኢትዮጵያና ምሽት በኢቲቪ 57 ሰፋፊ ጉዳዮችን የምናነሳበት ነው የሚሆነው። ከወዲሁ እንድትጋበዙልን እንጠይቃለን። እንቀጥላለን። በአዲስ ቀን የ social media ወይም ደግሞ ማህበራዊ መገናኛ ዘዴዎች ላይ ምን ምን መረጃዎች ተንሸራሸሩ፣ የትኞቹ ደግሞ መነጋገሪያ ነበሩ የሚለውን በተመለከተ መረጃዎችን ታደርሰናለች የዶስትሪም ባልደረባችን አፎሚያ። ተመልሳ ተገናኝተናል። መቀጠል እንችላለን።
በድጋሚ ተገናኘ። እንዴት ቆያችሁ?
ሰላም።
አለን።
ያው ቀዳሚ ወደ ሆነው መረጃችን መግቢያችን ላይ ያነሳሁት አለ። በተለይም ደግሞ ከአድዋ ድል ጋር ተያይዞ ታላቁን የድል በዓል የፊታችን የካቲት 23 ወይም ደግሞ እሁድ ዕለት በደማቅ ሁኔታ እንደሚከበር ይታወቃል። እስከ በዓሉ መዳረሻ ግን የተለያዩ ስለ በዓሉ እውቀትንና መረጃዎችን የሚያስጨብጡ ሁነቶችን ወይም ደግሞ ለአንባቢዎቻችን ለተመልካቾቻችን እያጋራን እንገኛለን። በዚህም ከቀናት በፊት በተለይም በፌስቡክ ገጻችን ላይ አድዋ ከዚህ ይጀምራል የሚለውን ይሄንን ምስል እያጋራን ነበር። እስቲ ስታዩት ምን ይመስላችኋል?
የክተት አዋጁ።
ስምምነቱ
ጥሩ ግምት ነው። ያው ግን እንደሚታወቀው ለአድዋ ጦርነት ዋነኛ መነሻ የሆነው የውጫሌ ውል ስምምነት መሆኑ እሙን ነው። ታዲያ እኛም ከሱ በመነሳት እቺ እንደምታያት የተጠቀለለችዋ ወረቀት እየተገለጠች ነው የምትሄደው። በየዕለቱ ከውጫሌው ስምምነት ጀምረን እስከ ድሉ ድረስ የነበሩ ሁኔታዎች ወይም ደግሞ እንቅስቃሴዎች ምን ይመስሉ ነበረ የሚለውን ወደኋላ መለስ ብለን ታሪካዊ ዳራውን ለአንባቢዎቻችን እያጋራን እንገኛለን። እንደሚታወቀው ለአድዋ ጦርነት ዋነኛ መነሻ የሆነው ይህ ውል በተለይም ደግሞ አንቀጽ 17 ላይ ያለው የአማርኛና ጣሊያንኛ ትርጉሙ የመለያየት አንድምታ አለው። ይህም ሊታወቅ የቻለው አጼ ምኒልክ እንግዲህ ከጀርመን መንግስት ጋር አግባቦት ለማድረግ በሚሞክሩበት ጊዜ እርስዎ በቀጥታ ማድረግ አይችሉም፣ በጣሊያን በኩል ሊመጡ ይገባል የሚል ምላሽን ያገኛሉ። ከዛም ይህ ስለምን ሊሆን ቻለ በማለት ውሉን ወደኋላ በሚያጤኑት ጊዜ ነው እንግዲህ ሉዓላዊነቷን የሚገፋ ስምምነት ማድረጋቸውን የተመለከቱት። ከዚህ በኋላ ውሉ እንዲሻሻል የተለያዩ ጥያቄዎችን ቢያቀርቡም ያው ቸል መባላቸውን ታሪክ ያስረዳናል። ከዚህ ጋር ተያይዞ አጼ ምኒልክ ያሉት አንድ አባባል አለ፣ ጣይቱ መዘግየትም እንደ መቅረት ነው በማለት ነው የክተት አዋጁን በማወጅ ወደ ጦርነቱ የገባ ነው። ከጦርነቱ ጋር ተያይዞ በወቅቱ እነሱ በትምህርት ያላገኙት ወይም ደግሞ በስልጠና ያላዳበሩት ሆኖ አሁን ላይ ግን በተለያዩ የጦርነት ስልቶች ላይ ሲታይ በወቅቱ ተጠቅመውት የነበረው የጦርነት ሂደታቸውም የሚያስገርም መሆኑን በተለያዩ ምሁራንና በዘርፉ ላይ ባሉ ሰዎች ደግሞ ሲገለጽ እንሰማለን። ከዚህ ጋር ተያይዞ በተለይም የፈረሰኞቻችን የሴቶቻችንም ሚና ጎልቶ የታየበት የድል በዓል ነው። ይህንንም እንግዲህ በየዕለቱ ለአንባቢዎቻችን እያጋራን የምንገኝበት ነው። አድዋ ከዚህ ይጀምራል፣ ከዛም በኋላ ያው ድላችን ላይ ይጠናቀቃል ማለት ነው። ይህን እያጋራን እንገኛለን። ቀዳሚው መረጃችን ይህ ነው። ይህንንም በርካቶች ሀሳባቸውን እየሰጡባቸው በተለይም ድሉ የሰጠንን ማንነት ለእኛም ብቻ ሳይሆን ለአፍሪካውያን ያላበሰንን ደግሞ ኩራትንም እያነሱ አስተያየት እየሰጡበት የሚገኝ ልጥፍ ነው ማለት ነው። ሌላኛው መረጃችን ያው በትላንትናው ዕለት ደግሞ በማይታወቅ ስልክ ቁጥር ከተለያዩ ሰዎች ይደወልልናል። ማናቃቸው ብቻ ሳይሆኑ የምናቃቸውም ሰዎች ይደውላሉ። ነገር ግን የማናቃቸው ሰዎች በሚደውሉልን ወቅት የምንሰጣቸውን መረጃዎች ልንጠነቀቅ ይገባል እያለን በትላንትናው ዕለት የኢንፎርሜሽን እና መረብ ደህንነት ተቋም ሲያስታውቅ ነበረ። በተለይም አሁን ላይ እየተበራከቱ ያሉ የዲጂታል ማጭበርበሮች አሉ። ከዚህ ጋር ተያይዞ ሰዎች የማናቃቸው ሰዎች ወደኛ ደውለው መረጃዎችን የይለፍ ቃል ሊሆን ይችላል፣ የክሬዲት ሚስጥር ቁጥሮችን፣ ሌሎችም ሚስጥራዊ የሆኑ ነገሮችን በሚጠይቁን ጊዜ ልንሰጣቸው እንደማይገባ አስታውቋል። ያው በእርግጥ ለማናቃቸውም ብቻ ሳይሆን ለምናቃቸውም ሰዎች የሚስጥር ቁጥር ባይሰጥ ይመከራል። ነገር ግን ያው እዚህኛው ላይ አጽንኦት ሊሰጥ እንደሚገባ በመግለጽ በርካቶች በዲጂታል አማካኝነት የተለያዩ ነገሮችን እያጡና ስርቆት እየተፈጸመባቸው እንደሚገኝም ተቋሙ አንስቷል ማለት ነው። እናንተ ጋር ተሞክሮ ያውቃል ይህ ነገር? ስልክ ተደውሎላችሁ?
ብዙ ጊዜ ወይ ጥቂት ቁጥሮች ይወጣሉ ወይ ደግሞ አኖን ብሎ ይወጣል። እኔ ብዙ ጊዜ አላነሳም።
አዎ፣ ያው ያን የማታውቀውን ስልክ አታነሳ።
አላነሳም።
ግን እኮ አንዳንዴ የምናውቃቸውም ሰዎች ወይ ስልኬ ዘጋ balance የለውም በማለት ይደውላሉ። ከዛ ይልቅ ግን ያው ስልኩን አንስቶ ቀደም ሲል የገለጽኳቸውን ጥንቃቄዎች ማድረግ እንደሚመከር ተቋሙ ያስታወቀው ጉዳይ ነው። ሌላኛው መረጃችን ባለፉት 10 ቀናት ውስጥ በአዋሽ ወልዲያ ሀራ ገበያ የባቡር ኃይል አቅርቦት ፕሮጀክት ላይ ከ80 ኪሎ ሜትር በላይ የሚሆን የኮንዳክተር የሽቦ ገመድ እንደተሰረቀበት የኢትዮጵያ ኤሌክትሪክ ኃይል አስታውቋል ማለት ነው። በዚህም ደግሞ ከ758 ሺህ ዶላር በላይ ገንዘብ ማጣቱን ወይም ደግሞ ለውድመት መድረሱን አስታውቋል ማለት ነው። ከዚህም በተጨማሪ 25.7 ኪሎ ሜትር የሚሆን ደግሞ የ optical fiber መስመርም እንደተሰረቀበት ታውቋል። ከዚህ ጋር ተያይዞ ከዚህ በፊትም በተለያዩ ጊዜያቶች እንዲህ አይነት መረጃ ይወጣሉ። ማህበረሰቡ፣ ተቋማት ብቻ ሳይሆኑ፣ የህግ አካላት ብቻ ሳይሆኑ ማህበረሰቦችም ይህን ድርጊት በሚመለከቱበት ጊዜ የኔነት ተሰምቷቸው ተው ሊሉ ይገባል፣ ረፉ ሊሉ ይገባል የሚሉ ሀሳቦች ይነሳሉ። ከዚህ ጋር በተያያዘ በድርጊት ሲፈጽሙ በተለይም አይሱዚ መኪና ላይ ሲጭኑ የተገኙ አካላትም በቁጥጥር ስር መዋላቸው ተገልጿል። ከሱም በተጨማሪ ደግሞ ሴጌቶ ይዘው ለመቁረጥ ሙከራ እያደረጉ የተገኙ ሁለት ግለሰቦችም በቁጥጥር ስር እንደዋሉ ተገልጿል። ነገር ግን ያው ባለፉት 10 ቀናት ብቻ ይህንን የሚያክል መጠን ያለው ገንዘብ ማጣት እጅግ የሚያሳዝን ነው።
አዎ፣ በተለይም በሀገሪቱ የተለያዩ አካባቢዎች የመሰረተ ልማት ዝርጋታ ይከናወናል እና ይሄ የመሰረተ ልማት ዝርጋታ ለአንድ ግለሰብ ሳይሆን የጋራ ነው፣ ህዝቡ የሚገለገልበት ነውና በተለይ ማህበረሰቡ እንዲህ አይነት ነገሮች ሲመለከት በተደጋጋሚ እንዲህ አይነት ነገሮች ይከናወናሉ አይደለም?
ልክ ነው። የጋራችን የኛ ነው። ከኛው በሄደ ገንዘብ ለኛው የሚገነቡ ናቸውና ልክ ነው፣
የቴሌም የመስመር ዝርጋታ ሲኖር ይሰረቃሉና የኔ ነው የሚል ስሜት መፍጠር ነው።
ልክ ነው።
በተለይ አድዋን ስናነሳ የጋራ የሆነ ነገር ሊኖረን ይገባል አይደል?
የአሁኑ አድዋችን ይሄ ነው ሊሆንም።
ከእንደዚህ አይነት ነገር ይጀምራል እኮና
ልክ ነው። ደግሞ የሚገርመው ቀደም ብሎ አሁን በተለይ የገለጽኩት ሁለት ግለሰቦች ሴጌቶ ይዘው የሚለው በጨለማ እንኳን አይደለም፣ በቀን ላይ ነው የተገኙትና ይህ ደግሞ ትንሽ ለየት የሚያደርግና ድፍረታቸውንም የሚያመላክት ነው። በዚህም ማህበረሰቡ ያለውን አለማስተዋልም ወይም ቸልተኝነት ልንለው እንችላለን በመቅረፍ የኔነት ስሜትን ሊያሳይ ይገባል ሲል ተቋሙ አስታውቋል ማለት ነው።
ዝምታ።
ሌላኛው መረጃችን እንግዲህ ያው ባለፈው ሳምንት በተለይ ሁለቱ መሪዎች በገቡበት ሰጣ ገባ ምክንያት ያው መነጋገሪያ ሆነው ቆይተዋል። አሁን ግን የሻከረው ግንኙነታችንን ልናድስ ይገባል በማለት በትላንትናው ዕለት በተጋራ መረጃ ተመልክተናል። እንደሚታወቀው ዩክሬን ከሩሲያ ጋር በምታደርገው ጦርነት ከፍተኛ የሚባለውን ድርሻ ወስዳ የጦር መሳሪያ ድጋፍን እያደረገችላት የምትገኘው አሜሪካ ናት። በዚህም ያው እስከ ዛሬ ለዋልኩልሽ ውለታ አንቺ ደግሞ በምላሹ ከማዕድንሽ እንድትሰጭኝ እፈልጋለሁ ስትል ተሰምታለች። ይህን ስትል ያው የመጀመሪያው አይደለም። ነገር ግን የዩክሬን ደግሞ ፕሬዚዳንት ቮሎዲሚር ዘለንስኪ በጉዳዩ አልተስማሙም ነበረ። ሆኖም ግን ያው ባለፈው ሳምንት ተካሂዶ በነበረው በሪያድ በነበረው ስብሰባ ላይ በሩሲያ ቁጥጥር ስር ከሚገኙ ግዛቶች ውስጥ ካሉ ማዕድናት ጋር ለመስራት ወይም እነሱ ማዕድናት ወደ አሜሪካ ለመስጠት ከሩሲያ ጋር ንግግር እንደፈጸሙ ካወቀች በኋላ ይህ ስምምነት ተፈጻሚ ከሆነ የማገኛቸውን ድጋፎች አጣለው ብላ በመስጋት ለድርድር ዝግጁ መሆኗን አስታውቃለች ማለት ነው። ዩክሬን እንደሚታወቀው ያላት የማዕድን ሀብቷ ከ15 ትሪሊዮን ዶላር በላይ ይገመታል። ከዚህ መካከል ደግሞ 350 ቢሊዮን ዶላር የሚሆነው ሩሲያ በተቆጣጠረቻቸው ይዞታዎች ውስጥ እንደሚገኝም የተገለጸ ነው ማለት ነው። ያው አሜሪካም አማራጭ የሌለው ምርጫን ሰጥታ ወደ ድርድር መጥታለች ማለት ነው። ይህ አንድ የተመለከትነው ጉዳይ ነው። በድጋሚ እዛው ትንሽ አሜሪካ ላይ ላቆያችሁና ትላንት ከወደ አሜሪካ የሰማነው ሌላኛው መረጃ እንግዲህ ዶናልድ ትራምፕ በ5 ሚሊዮን ዶላር ወርቃማ የ green card መሸጥ መጀመራቸውን አስታውቀዋል። ከ2 ሳምንታት በኋላ ደግሞ EB-5 ቪዛ የሚባለውን ተክቶ ሙሉ በሙሉ ወደ ስራ እንደሚገባ ተገልጿል። ይህ ነገር እንግዲህ በዓለም አቀፍ ደረጃ ያሉ የተለያዩ ኢንቨስተሮችና ባለሀብቶች በአሜሪካ ላይ ለመስራት ለመንቀሳቀስ በሚፈልጉ ጊዜ የሚገዙት የመኖሪያ ፈቃድ ነው። በዚህም የተለያዩ ኢንቨስትመንቶች ላይ መሳተፍ ይችላሉ። ከዚህ ቀደም በነበረው ጊዜ ከ800 ሺህ እስከ 1 ሚሊዮን ዶላር በሚጠጋ የገንዘብ መጠን ነበረ ይገዙት የነበረው። አሁን ግን ያው ዶናልድ ትራምፕ ይህንን ከፍ በማድረግ በ5 ሚሊዮን ብር መግዛት ትችላላችሁ፣ ከፍተኛ ታክስ ከፋይ በመሆን ደግሞ አሜሪካ ያላትን መልከ ብዙ ጥቅም ለመቋደስ ትችላላችሁ ሲሉ በትላንትናው ዕለት አስታውቀዋል። ከሳምንታት በኋላ ቀደም ሲል አገልግሎት ላይ ይውል የነበረውን ሙሉ በሙሉ በመፋቅ ይሄኛውን ደግሞ ተግባራዊ እንደሚደረግ የተጋራ መረጃ ነው ማለት ነው።
በተለያየ አቅጣጫ ዶናልድ ትራምፕ ገንዘብ እየሰበሰቡ ይመስለኛል።
አልተቻሉም። ያልነኩት ዘርፍ ያልገቡበት ሴክተር የለም እና ትንሽ ለየት ያደረገ ነው። ከዛ በተጨማሪ ግን
ስለዚህ ባለሀብት የሆነ ሰው የአሜሪካ ላይ ሀብት ለማፍራት ወይም ደግሞ ዜጋ ለመሆን የ5 ሚሊዮን ዶላር የ green card
ያቺን ፈቃድ ለማግኘት አዎ ከዚህ ቀደም እንደውም በትክክል እንደውም ወጥ የሆነ መጠን አልነበረውም። ከ800 ሺህ እስከ 1 ሚሊዮን ከዛም ሊለይ ይችላል። እንደሚያደርጉት የኢንቨስትመንት አይነት ነበር ተመን የሚወጣላቸው። አሁን ግን ያው 5 ሚሊዮን ዶላር ነው ሲሉ አስታውቀዋል ማለት ነው። ግን ከሚወስኗቸው ውሳኔዎች መገንዘብ የምንችላቸው ነገሮች አንደኛ የተጠኑ ናቸው። ከዛም በኋላ ግን ውሳኔዎቹ ከተላለፉ በኋላ ተግባራዊነታቸው ቁርጠኝነትን የተላበሱ ናቸውና ይህ ደግሞ ትንሽ ለየት ያለ ያደርገዋል የዶናልድ ትራምፕን ውሳኔ።
ግብርን መክፈል አለባችሁ እያሉ እኮ ነው።
አዎ ልክ ነው።
ውሳኔያቸው ብቻ ሳይሆን ንግግራቸውም የተጠና ነው።
ከዚህ መማር አለብን።
ታስታውሱ ከሆነ ከሩሲያ በተቃራኒ የቆሙ ይመስሉ ነበር። በዚህ ሰሞን ድርድሯ መጣች ማለት ነው።
አዎ የተሰላ ነው። ልክ ነው።
ወደ መቋጫው መረጃዬ እናመራለን። ከጀርመን ወደ ስፔን ከተማ እንግዲህ ወደ ማድሪድ እያቀና የሚገኝ አንድ አውሮፕላን ነበረ። አብራሪው እንግዲህ ሀገር ሰላም ነው ብሎ አውሮፕላኑን እያበረረ በነበረበት ወቅት በሸረሪት በመነደፉ ምክንያት መርዛማ የሆነች ሸረሪት ናት፣ በረራውን ለማቆም ተገዷል። ይህም ደግሞ ከመርዙ ጋር ተያይዞ ሊመጡ ለሚችሉ በሽታዎች ጸረ የሆነ መድኃኒትን ለመውሰድ በማሰብ መሆኑ ተገልጿል ማለት ነው። ያው አውሮፕላኑ ከተገልጋዮች ተጓዦች ከመግባታቸው በፊት አስፈላጊ የሆነው ጽዳትና check ተደርጎ የነበረ ቢሆንም ይህ ሁነት ግን ሊከሰት እንደቻለ ተገልጿል። ከዚህ ጋር ተያይዞ ለ3 ሰዓት በረራ መዘግየቱም ተገልጿል። እና ትንሽ ለየት የሚያደርገው እኛ አሁን አሳንሰን የምናያት እንስሳ ናትና ይህን ያህል እክል ወይም ደግሞ መጓተትን ትፈጥራለች ብለን ስለማናስብ ለየት ያለ በመሆኑ በማህበራዊ ሚዲያ ላይ ተመልክተነው ይዘነው መተናል ማለት ነው። ከዚህ ጋር ተያይዞ ግን ወደ ኋላ መለስ ብለን እንደ አውሮፓውያን አቆጣጠር በ2022 አካባቢ የማሌዥያ አውሮፕላን ውስጥ ዘንዶ መገኘቱ ተገልጿል። ይህ ደግሞ በጣም ለየት የሚያደርግ ይህን እያስታወሱ እንደውም ከዚህ መረጃ የአስተያየት መስጫ ሳጥን ስር ተመልካቾች ወይም አንባቢዎች ሀሳባቸውን ሲሰጡበት የነበረው ጉዳይ ነው።
ከባድ ነው።
ያው የማህበራዊ ሚዲያው ትላንት ውሎውንና ማምሻውን እነዚህን መረጃዎች ሲያጋራ ቆይቷል። እኔም በዶት ስትሪም ሰዓት ያው ይዤላችሁ መጣሁ። አመሰግናለሁ።
እኛም እናመሰግናለን።